ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ኢትዮጵያ፣ ግብጽና ሱዳን በታላቁ የህዳሴ ግድብ ውሃ አሞላልና አለቃቀቅ ላይ የነበራቸውን ልዩነት ለማጥበብ ሰሞኑን በአሜሪካ ሰብሳቢነት ባካሄዱት ውይይት ስምምነት ላይ ደረሱ። በስምምነቱ መሰረትም ወደ ግድቡ የሚመጣው የውሃ መጠን 37 ቢሊዮን ሜትር ኪዩብ ከሆነ የድርቅ ወቅት ሁኔታን የሚያመላክት ጣሪያ ወይንም drought threshold አድርገው ተቀብለውታል። ወደ ግድቡ የሚደርሰው የውሃ መጠን የተጠቀሰውን መጠንና ከዚያ በታች በሚሆንበት ጊዜ ኢትዮጵያ የመጣውን ውሃ እንደማትይዝና የግድቡን ተርባይኖች መትቶ ወደ ታችኞቹ የተፋሰስ አገሮች መልቀቅ እንደሆነ የኢትዮጵያ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ ሐሙስ ጥር 7 ቀን 2012 ዓ.ም በዋሽንግተን ለሚገኙ ኢትዮጵያውያን ጋዜጠኞች በሰጡት መግለጫ ተናግረዋል። ከሰኞ ጥር 4 ቀን 2012 ዓ.ም አንስቶ ለ3 ቀናት በዋሽንግተን በተካሄደው ስብሰባ ግን የሶስቱ ሀገሮች የውጭ ጉዳይና የውሃ ሚኒስትሮች በ37 ቢሊዮን ሜትር ኪዩብ ጣሪያ ላይ ስምምነት ማድረጋቸውን ሚኒስትር ስለሺ ገልጸዋል። በዋናው ምዕራፍ የውሃ ሙሌት ወቅትና ሙሌቱ ከተጠናቀቀ በኋላ ወደ ግድቡ የሚደርሰው የውሃ መጠን 31 ቢሊዮን ሜትር ኪዩብ እና ከዚያ በታች በሚሆንበት ጊዜ ደግሞ ኢትዮጵያ በግድቡ ከያዘችው ውሃ ላይ ለግብጽና ለሱዳን እንድትለቅ ስምምነት መደረሱን ሚኒስትሩ ገልጸዋል። የግድቡ የመጀመሪያ ሙሌትም ከዘንድሮ ክረምት ወቅት አንስቶ በ2 ዓመት ውስጥ የሚከናወን ሲሆን ግድቡ ከሚገኝበት 500 ሜትር የባህር ወለል እስከ 595 ሜትር የባህር ወለል ድረስ በፍጥነት የሚከናወን የውሃ ሙሌት እንዲሆን ተወስኗል። በመሆኑም የመጀመሪያዎቹ ሁለት ተርባይኖች በሚቀጥለው ዓመት ከየካቲት ወር በኋላ ኃይል ለማመንጨት የሚያስችላቸው 4.9 ቢሊዮን ሜትር ኪዩብ ውሃ ከመጪው ሐምሌ ወር ጀምሮ እንደሚያዝ ገልጸዋል። ስምምነቱ የተደረሰባቸውን ጉዳዮች ወደ ሕግ ማዕቀፍነት የመቀየር ተግባር ከሶስቱም ሀገሮች የሚወከሉ ሶስት የሕግ ባለሙያዎች በሚቀጥለው ሳምንት በሱዳን ተገናኝተው የማርቀቅ ስራ እንደሚጀምሩ፣ በሚረቀቀው የሕግ ማዕቀፍ ላይም የሶስቱ አገሮች ተወካዮች ጥር 19ና 20 2012 ዓ.ም በአሜሪካ ዳግም እንደሚገናኙ ገልጸዋል። ዘገባው የዮሐንስ አንበርብር ነው። መንግስት መጪውን ምርጫ እንዲታዘብ ግብዣ ያደረገለት የአውሮፓ ህብረት በአገሪቱ ያለውን አጠቃላይ ሁኔታ የሚገመግምና ግብአት የሚሰበስብ ቡድን በአዲስ አበባ ጉብኝት በማድረግ ከተለያዩ ባለድርሻ አካላት ጋር ውይይት እያደረገ ነው። የአውሮፓ የውጭ ጉዳዮች አገልግሎት European External Action Service ፖሊሲ መኮንን ሎይክ ዳይፋ እንዲሁም የህግ ባለሙያ ሬቤካ ኮክስን ያካተተ የልዑካን ቡድን በአዲስ አበባ በመገኘት ከመገናኛ ብዙኃን እንዲሁም ከሌሎች ባለድርሻ አካላት ጋር ውይይት መጀመሩን ለማወቅ ተችሏል። በዚህም መሰረት ለ2 ሳምንታት በሚዘልቀው ቆይታው ከሚኒስትሮች፣ ከሲቪል ማህበረሰቡ፣ ከመገናኛ ብዙኃን፣ ከምሁራን እንዲሁም ከዓለም አቀፍ ባለድርሻ አካላት ተወካዮች ጋር ውይይት እንደሚያደርግና ግብአት እንደሚሰበስብ የልዑካን ቡድኑ አስታውቋል። ቡድኑ በአዲስ አበባ የሚኖረውን የግምገማ ጊዜ ሲያጠናቅቅ የሰበሰበውን ግብአት መሰረት አድርጎ የሚያዘጋጀውን ሪፖርት ለአውሮፓ የውጭ ጉዳዮች አገልግሎት እንደሚያቀርብ የገለጸ ሲሆን ሪፖርቱ የቀረበለት አካልም የመጨረሻ ውሳኔውን በየካቲት ወር ይፋ እንደሚያደርግ አስታውቋል። የመጨረሻ ውሳኔውን የሚያሳውቀው አካልም ምን ያህል ታዛቢዎች እንደሚሰማሩ፣ በየትኞቹ የአገሪቱ ክፍሎች ሊሰማሩ እንደሚችሉና ሌሎች ተያያዥ ጉዳዮችን የተመለከቱ ዝርዝር ውሳኔውን ይፋ እንደሚያደርግ ከነአምን አሸናፊ ዘገባ ለመረዳት ተችሏል። በሌላ በኩል ደግሞ የፌዴራል ጠቅላይ ፍርድ ቤት በመጪው ምርጫ በፌዴራል ፍርድ ቤቶች ለሚቀርቡ የዳኝነት ጥያቄዎች ቀልጣፋና ጥራት ያለው ውሳኔ ለመስጠት የሚያስችለውን ዝግጅት ማድረግ መጀመሩን አስታወቀ። የፌዴራል ፍርድ ቤቶች በኢትዮጵያ የምርጫ፣ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት የተሰጧቸውን ኃላፊነቶች በሕገ መንግስቱና በስነ ስርዓት ሕጉ ከተቀመጡት መሰረታዊ ድንጋጌዎች ጋር በማጣጣም ለመወጣት የሚያስችላቸውን አደረጃጀትና አቅም ለመፍጠር በየበኩላቸው የቅድመ ዝግጅት ስራ ሲያከናውኑ መቆየታቸውን የፌዴራል ጠቅላይ ፍርድ ቤት ባወጣው መግለጫ ጠቁሟል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ከሶስቱም የፌዴራል ፍርድ ቤቶች የበላይ አመራሮችና የምድብ ችሎት አስተባባሪዎች ጋር የምርጫና ሌሎች ተያያዥ ሕጎችን መሰረት በማድረግ ለፍርድ ቤቶቹ ለሚቀርቡ ጉዳዮች ጥራት ያለው ፈጣን ውሳኔ መስጠት ስለሚችሉበት ሁኔታ ምክክር ማድረጋቸው ተገልጿል። የፌዴራል ፍርድ ቤቶች ከፍተኛና መካከለኛ አመራሮች ሰፊ ውይይት ባደረጉበት በዚህ የምክክር መድረክ ከምርጫ ሂደት ጋር ተያይዞ የሚቀርቡ ጉዳዮች በአጭር ጊዜ ውሳኔ የሚፈልጉ በመሆናቸው በመደበኛው የዳኝነት አገልግሎት አሰጣጥ ሂደት ፈጣን ምላሽ መስጠት አይቻልም ተብሏል። በቅድመ ምርጫ፣ በምርጫና በድህረ ምርጫ ጊዜ ወደ ፍርድ ቤት ለሚቀርቡ አቤቱታዎች ፈጣን፣ ግልጽና ፍትሐዊ ዳኝነት ለመስጠት ፍርድ ቤቶች ሊያከናውኗቸው የሚገቡ ተግባራት ላይ ውይይት ተደርጎ አቅጣጫ መሰጠቱን የፌዴራል ጠቅላይ ፍርድ ቤት አስታውቋል።
የኤክሳይዝ ታክስ ረቂቅ አዋጁ የተሽከርካሪ፣ የሲጋራና የታሸጉ የውሃ ምርቶችን የተመለከተ ማሻሻያ ሀሳብ እንደቀረበበት የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ አስታወቁ። የአዳዲስ ተሽከርካሪዎችን ዋጋ ዝቅተኛ በማድረግ ሰዎች አዳዲስ ተሽከርካሪዎችን የመግዛት ፍላጎት እንዲኖራቸው በአዳዲሶቹ በመኪኖች ላይ የሚጣለው የኤክሳይዝ ታክስ ወደ 5% እንዲወርድ ሀሳብ መቅረቡን አስታውቀዋል። ቅናሹ የሚመለከታቸው ከ1300 ሲሲ በታች ያሉ የቤት አውቶሞቢሎችን እንደሆነም ታውቋል። ረቂቁ ከጸደቀ ከ1300 ሲሲ በታች ጉልበት ባላቸው የቤት ተሽከርካሪዎች ላይ ከ200 ሺህ እስከ 250 ሺህ ብር የዋጋ ቅናሽ ሊያመጣ እንደሚችልም ሚኒስትር ዴኤታው ተናግረዋል። በታሸጉ የውሃ ምርቶች ላይ 15% ኤክሳይዝ ታክስ እንዲጣልባቸው የቀረበው ረቂቅም ወደ 10% እንዲወርድ መታሰቡንና ሁኔታው እየታየ ሊስተካከል ሊጨምርም ሊቀንስም እንደሚችል አስረድተዋል። በሲጋራና በአልኮል ምርቶች ላይ የተጣለው ኤክሳይዝ ታክስ ከሚያደርሱት ማህበራዊ ቀውስ አንጻር አነስተኛ ነው የሚሉ ባለድርሻ አካላት በምርቶቹ ላይ የሚጣለው ታክስ ከፍ እንዲል መሞገታቸውን፣ በዚህ መሰረት በሲጋራ ምርቶች ላይ አነስተኛ ጭማሪ እንዲደረግ፣ በቢራ ምርቶች ላይ ግን ለጊዜው በቂ ነው በሚል መታለፉን፣ ነገር ግን እየታየ ሊጨምር እንደሚችል ጠቁመዋል። ሚኒስትር ዴኤታው አርብ ጥር 8 ቀን 2012 ዓ.ም በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ በረቂቁ ላይ የነበሩ ብዥታዎችን ለማጥራት ሞክረዋል። ዘገባው የሻሂዳ ሁሴን ነው። የአማራ ክልል ፕሬዝዳንትን ጨምሮ በሶስት ከፍተኛ ባለስልጣናትና በአገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም እና በጓደኛቸው ግድያ ተጠርጥረው ክስ የተመሰረተባቸው 13 ተጠርጣሪዎች ጉዳይ በፕላዝማ እንደሚካሄድ ፍርድ ቤት አስታወቀ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሽብርና በሕገ መንግስት ላይ የሚፈጸሙ ወንጀሎች ችሎት አርብ ጥር 8 ቀን 2012 ዓ.ም የተጠርጣሪዎቹ ጉዳይ በፕላዝማ እንደሚተላለፍ ያስታወቀው ተጠርጣሪዎቹ ወደ ችሎት አንገባም በማለት ከማረሚያ ቤት ይዟቸው ከመጣው አውቶቡስ ላይ አንወርድም በማለታቸው ነው። የተጠርጣሪዎቹ ምክንያት ደግሞ ቤተሰቦቻቸውና ደጋፊዎቻቸው እንዳይገቡ በመባሉ ነው። ፍርድ ቤቱ ተጠርጣሪዎቹ በሌሉበት በመሰየም የጀኔራል ሰዓረ መኮንን ልዩ ጠባቂ የነበረውና ከተከሳሾቹ አንዱ የሆነው አስር አለቃ መሳፍንት ጥጋቡ ክስ መሻሻሉን ጠይቆ እንደተሻሻለ ከተረዳና የተሻሻለውን ክስ ከተቀበለ በኋላ ቀደም ባለው ችሎት የሰጣቸውን ትዕዛዞች ስለመፈጸማቸው ጠይቋል። ተጠርጣሪዎቹ ቤተሰቦቻቸውና ጠያቂዎቻቸውን በተመለከተ ባቀረቡት አቤቱታ የፌዴራል ማረሚያ ቤቶች አስተዳደር ተወካይ ረዳት ኦፊሰር ድሪባ ሰንበታ ቀርበው አስረድተዋል። ኦፊሰሩ ተጠርጣሪዎቹ ያቀረቡት አቤቱታ ከእውነት የራቀ ነው ብለዋል። ጠያቂዎቻቸው እንደ ማንኛውም እስረኛ ቤተሰብ ወይም ጠያቂ እየጠየቋቸው መሆኑን፣ ጠያቂዎቹ ከነሙሉ አድራሻቸው ስለሚዘገቡ ፍርድ ቤቱ መዝገቡን አስቀርቦ መመልከት እንደሚችል አስረድተዋል። ከዚህ በኋላ ክርክሩ በፕላዝማ እንደሚሆን ሲያስታውቅ የተጠርጣሪዎች ጠበቆች አቤቱታ እንዳላቸው ቢናገሩም ሳይቀበል ትዕዛዝ በመስጠት በማረሚያ ቤትና በፌዴራል ፖሊስ በቀረበው ምላሽ ላይ ብይን ለመስጠትና የ12 ተጠርጣሪዎችን የእምነት ክህደት ቃል ለመቀበል ለየካቲት 18 ቀን 2012 ዓ.ም ቀጠሮ ሰጥቷል። በችሎት የተገኙ ጋዜጠኞች ከየትኛው የመገናኛ ብዙኃን እንደመጡ ከተመዘገቡ በኋላ የችሎቱን ትክክለኛ መጠሪያ አስተካክለው እንዲጽፉና ቀደም ባለው ዘገባቸው ላይ ሲዘግቡ ስህተት የፈጸሙ ቢሆንም መታለፋቸውን፣ ነገር ግን ወደፊት አስተካክለው እንዲዘግቡ ማሳሰቢያ ተሰጥቷቸዋል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።